የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የባልደራስ ልዑካን ቡድን ወደ ጎንደር ከተማ ገብቷል። ጎንደር ከተማ ከገባ በኋላ ደግሞ በወራሪና አሸባሪ ኃይሎች ንጹሐን ወገኖቻችን በተለያየ አቅጣጫ ሲጠቁ ቆይተዋል። ከዚህ ጋር ተያይዞ ወገኖቻችን አናስደፍርም፣ ሀገር አናስደፍርም በሚል ከፍተኛ መስዋዕትነት የከፈሉ በርካታ ጀግኖች በዚህ በጎንደር ከተማ እንደሚገኙ ይታወቃል። ከእነዚህ መካከል ደግሞ ፋኖ ፍትጉ ካሴ አንዱ ነው። ፋኖ ፍትጉ ካሴ በቅርብ ጊዜ በር ማርያም አካባቢ ያለውን ምሽግ በመስበር ከፍተኛ ገድል የፈጸመ ጀግና ወንድማችን ነው። ይህን ወንድማችን ባለቤቱ አለች፣ አንድ ህፃን ልጅ አለው። በአጠቃላይ የባልደራስ ልዑካን ቡድን ከአዲስ አበባ የተነሳው በባህር ዳር አድርጎ ጎንደር ዳባት መስመር ሂዶ ለሻለቃ መሳፍንት ተስፉን ጎብኝቶ ተመልሷል። ጎንደር ከተማ ከገባ በኋላም ወደ ሆስፒታል፣ ጎንደር ሆስፒታል በመግባት የጦር ቁስለኞችን ጠይቋል። አሁን ደግሞ በቀጥታ ወደ ፋኖ ፍትጉ ካሴ ቤተሰቦችን ማነጋገር የሚገባ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆይታ ማድረግ ይሆናል።
ጎረምሳ ጎረምሳ ባባ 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 ማነው? ማነው? ማነው?
እንትኑን
ራስን በማስታወስ ጀምራለሁ። አንድ ልዑክ ቡድን የመጣ ነው። ቀለብ ስሙ ትባላለች፣ ቀለብ ትባላለች። ስንታየሁ ቸኮል ይባላል። የመጣ ነው ባልደራስ የሚባል ድርጅት ነው። ግን የመጣ ነው ድርጅት ወክለን አይደለም። እኛ እስከ ቅርብ ጊዜ ድረስ፣ እስከ አለፈው ሳምንት ድረስ እስር ላይ ነበር። በእስር ቤት ነው። አንድ አመት ከ6 ወር አካባቢ እስር ቤት ነበር። ያው ስንፈታ መጀመሪያ ያልነው በየግንባር ሀገራችን መስዋዕትነት የከፈሉ ወገኖቻችንን ሄደን ክብርና ምስጋና እንሰጣቸዋለን የሚል ቃል ገብተን ነበር። በዛ በገባነው ቃል መሰረት የመጣ ነው። አንድ አመት ወክለን አይደለም የመጣ ነው። የመጣ ነው መላ ኢትዮጵያን ሕዝብ ወክለን ነው። የተከፈለው መስዋዕትነት ለሀገር የተከፈለ መስዋዕትነት ነው። ለሀገር ባለውለታ ነው። እኛ በግል ደረጃ ባለውለታ ነን እና በዚህ አግባብ ነው የመጣ ነው እና በዚህ አግባብ እንድትቀበሉ ነው የምለው። ሌሎቹ ደግሞ ስንታየሁ ደግሞ
ያው ወንድማችን የመጣነው በዋናነት መርሶ ለማድረስ ነው። ከእስር ቤት ልንፈታ ከእስር ቤት ዋናው መፈታታችን ስላልተገኘ ሀገር ያስከተሉ ጓዶችን፣ ቤተሰቦችን የሀዘኑ ተካፋይ እንደሆነ እናንተ እንድትረዱን ብለን እዚህ የመጣ ነው። እዚህ ስንመጣ ደግሞ ያሉበት ቦታ መሄድ አለብን። ዋሻ ላይ የሚያውቁት ዋሻ ላይ አይደል ቤተሰቦችን መጠየቅ አለብን። ቤተሰቦችን ደግሞ ቤተሰቦቻቸው ሄደን የሀዘኑ ተካፋይ መሆናችንን ማሳወቅ አለብን። በዚህ ምክንያት የመጣው በወንድማችን ዋጋ መክፈል ጥልቅ ሐዘን ተሰምቶናል። እናንተም ናችሁ ዋጋ እየከፈላችሁ ያላችሁት። አሁን ይህ ህፃን ልጅ ባባ እያለ ይሄን ፎቶ ሲይዝ ውስጤ ላይ ደምቷል፣ እያለቀሰ ነው እና በጣም ይሰማል። አባት ማጣት ከባድ ነው። እኔ አባት ነው በጣም በጣም ያሳዝናል። ይሁን እንጂ ለሀገር የተከፈለ ዋጋ ደግሞ ያየበት ስለሆነ ልትኮሩበት ይገባል፣ ልትጀግኑበት ይገባል። ልባችሁ ሊሰበር አይገባም እና አይዟችሁ ማለት ነው።
እሺ፣ አሁን የመጣ ነው ቅድም አቶ እስክንድር እንዳለው ነው። ግን አሁን እዚህ ቁጭ ብዬ የተሰማኝ ስሜት ከባድ ነው። ህፃኑ ያለ አባት ቢቀርም፣ ወላጅ አባቱ ቢሰዋም፣ ነገር ግን ህፃኑ የሀገር ባለቤት አድርጎት ነው የሄደው አባቱ። አጠቃላይ ለቤተሰቦቹ ይህ ጀግና የሀገር ባለቤት አድርጓቸው ነው የሄደው። ሀገር ሳይኖር ሲቀር በወግ ማልቀስም እኮ አይቻልም። ወገንም መጥቶ እንደዚህ ሀዘናችሁ ሊካፈላችሁ አይችልም። ስለዚህ ይህ ጀግና ሀገር ነው ጥሎ የሚሄደው እና ሀዘናችሁ ሀዘናችን ነው። ግን እንደዚህ አይነት ጀግኖች ደግሞ አገርን ካልጠበቁ መኖር ስለማይቻል በጀግንነቱ እንኮራለን። ለቤተሰቡም ኩራት ነው፣ ለሀገርም ኩራት ነው። ስለዚህ እንደዋዛ አይደለም የሞተው፣ ሀገርን ሲጠብቅ ነው የሞተው። አይዟችሁ፣ ከጎናችሁ መሆናችን ነው መግለጽ የምንፈልገው። ልናከብራችሁ እንደዚህ አይነት ጀግኖች መኖር አለባቸው ወደፊትም ልንል ነው የመጣ ነው እና ከጎናችሁ መሆናችን ለመግለጽ ነው። እግዚአብሔር ይስጥልኝ።
ያው የመጣ ነው እንደምታውቁት በቅርብ ጊዜ ተፈተን ከእናንተ ጋር ያዘን ተካፋይ ለመሆን ነው። ወንድማችን የሞተው የጀግና ሞት ነው። እናንተ ልባችሁ መሰበር የለበትም፣ ጠንካራ መሆን አለባችሁ። ለሀገር ብሎ ነው የተሰዋው እና ያዘናችሁ ተካፋይ ሆነን ነው እዚህ የመጣ ነው። እንዳጠቃላይ በቃ የጀግና ሞት ነው እሱ የሞተው እና እንድትጽናኑ እንድትበረቱ እኛም ከጎናችሁ መሆናችንን ለመግለጽ ነው የመጣ ነው። እግዚአብሔር አምላክ ነፍሱን በአጸደ ገነት እንዲያኖርልን
አንድ የምነግራችሁ ነገር አለ። ማለትም ይሄ የተከፈለው መስዋዕትነት በባዶ እንዳልሆነ፣ ህዝብ ከእናንተ ጎን እንዳለ በተግባር ማየት አለባችሁ ብለን ደግሞ እናምናለን። ስለዚህ ያንን በሚመለከት ትንሽ አንድ መልእክት አለችን። ግን ከዛ በፊት እናንተ ደግሞ ለኢትዮጵያ ሕዝብ የምታስተላልፉት መልእክት ካለ ታስተላልፉ ደስ ይለናል። ድምፅሽን አሁንም ከፍ ለእኔ እንድሰማ አድርገሽ። ሀዘን ላይ መሆንሽን እንረዳለን። ሌሎችም ጋር ሄደን እንደዚሁ ጉብ እያሉ ነው እና እንረዳሻለን። በጣም አስቸጋሪ ነው። ግን እሱ ደግሞ ታሪክ ተቀብሮ መቅረት የለበትም፣ መሰማት አለበት በሚል ነው የምንመጣው። እና መች ምን ያህል ነው ከተገናኛችሁ? ምን ያህል ጊዜያችሁ ነው? ከእስር ቤት እንደወጣ እስር ቤት ነበር አይደለም? ረዥም ጊዜ።
38 ዓመት ተፈርዶበት ነው የሚኖርና 17 ዓመት ነው የታሰረው። ያው እኔ ላስረዳው ትንሽ ወንድሙ ነኝ፣ ትንሽ ትንሽ ወንድሙ ነኝ።
ማነው ስምህ?
አየነው ካሴ አዳነ ነው የምባለው። የፍትጉ ትንሽ ወንድም ነኝ። ያው በጣም ነው የምንዋደደው የነበረ። ፍትጉ ያው ጎበዝ ጠንካራ ተማሪና ለሀገሩ ብርቱ ጀግና ተማሪ ነበር። እየተማረ በእድገት ፈለግ ትምህርት ቤት እያለ ገና በ90 ዓመት ላይ በ90 ዓመተ ምህረት ለሀገሩ ባለቤት ውጊያ ምናምን ሄደ። ሞርተር ተኳሽ ምናምን ተኳሽ ነበረ። ከዛ ሞርተር ተኳሽ ምናምን እንደሆነ ፋይናንስ ከፋይ ነበረ። እኔ ከዛ ሆኖ ሁሌም ስልክ እየደወለ በጣም የትንሽ ወንድም ነኝ፣ ሌላ ወንድም የለኝም። በጣም ነው የምወደው። በጥልቅ አየር ያኔ ሲበር ምናምን ወንድሜ አሁን ሄደ ምናምን እያልኩ አለቅስ ነበረ። ከዛም በኋላ የአንድ ብሔር በላይነት ስለነበረ በዛ ሲያስጠላው ወደ አርበኞች ግንባር ሄዶ ተቀላቅሎ ነበረ። አርበኞች ግንባር ምናምን ነገር ሲኖር እዛ ወደ እናቱና አባቱ በጣም የሚወድ ትጉ ልጅ ነበር። ለኢትዮጵያ ነው የሚኖር። በቃ እሱ ለገንዘብ ወይም ለቤት አይኖርም። አሁን ምንም ራሱ ቤት እንኳን የለውም። እዛ ፍትጉ እንደመጣ ወደ ኢትዮጵያ ምናምን እንደመለስ ወደ ሲመጣ ተያዘና ትግሬ ገለሃል ተብሎ 38 ዓመት ተፈረደበት። 38 ዓመት ሲፈረድበት እኔ በ14 ዓመት ምንም አላደረገም አልገደልም ብዬ እኔ በማላውቀው ነው እንኳን ማለት ነው በማላውቀው ያልገደለውን አልገደልም ብዬ ምናምን ነገር መስክሬያለሁ። ከፍተኛ ፍርድ ቤት ራሱ ሄጄ ማለት ነው። የዛን ሰዓት እኔ ጋር ስለነበረ አልገደልም ብዬ 38 ዓመት ተፈረደበት። 38 ዓመት እንደተፈረደ አንዴ ኮምቦልቻ፣ አንዴ አዲስ አበባ፣ አንዴ ደባርቅ፣ አንዴ ደብረ ብርሃን፣ አንዴ ደብረ ማርቆስ እኔ ብቻ ነው የምጠይቀው ነበር። እኔ እና እኔ ብቻ አጽሙ እስከሚቀር ይሄን አድርገሃል፣ ይሄን አድርገሃል፣ ከኤርትራ ጋር ትገናኛለህ፣ ይሄን ልታደርግ ነው ምናምን እየተባለ በቃ ግርፋቱ እንኳን ፈጣሪ ይወቅለት። በቃ ሲሞት ብቻ ነው ፍትጉ ያረፈ ለሀገር ነው። እዛም በኋላ ተፈታ። ከደባርቅ ነው ምናምን ነገር ያሉ ተብሎ ሰዎች እና አስጨርሸለት መጣሁ። አስጨርሸለት እንደመጣሁኝ አትፈታም ተባለ። ከዚህ አትፈታም ሲባል እኔ ባህር ዳር ሄጄ አቃቢ ሕጉን ጠቅላይ አቃቢ ሕጉን አግኝቼ ለምን አይፈታም ብሎ ወዲያው እንዲፈታ ተደረገ። በጣም ደስ አለና ተፈታ። እንደተፈታ የብሔርተኝነት ጥል ነበረ አማራ ቅማንት ምናምን በሚል ወዲያውን ተቀላቀለ። እንደተቀላቀለ ቆየ። እንደተቀላቀለ እንደቆየ 2 ዓመት ላይ ነው የዚህ የአማራና ትግሬና ውጊያ የነበረ። በአምናው ላይ ሄዶ አልመሀል ከሚባለው ላይ በጣም ከባድ ምሽግ ማንም ያልደፈረው ማንም በ plane ይደበደባል ምንም ይደበደባል እየተባለ ከዚህ ላይ ፎቶ አለ ራሱ ባኖር ላይ መትረጊስ ምናምን ማርኮ መጥቷል። መትረጊስ ማርኮ ምናምን እንደመጣ አትሰጥም፣ በክልል ደረጃ የምትሰጥ ምናምን ተብሎ ከዛ ላይ ደግሞ ቀሙት። ምንም መሳሪያ የለውም፣ ምንም የለውም። በቃ በተውሶ መሳሪያ ይገባ ማለት ነው። በተውሶ ማንም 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 ያልደፈረውን ቦታ እንደዛ ይዞ ከመጣ በኋላ የኢትዮጵያ መንግስት እንዴት ሊያከብር አይችልም ምናምን ለምን ብሎ አለቀሰ። በቃ አለቀሰና ከዛም በኋላ መጣና ልክ እንደመጣ በዘንድሮ ደግሞ በጋሸና በመቅዙ ቦታዎች ላይ ያው ምን ባላውቀው በዚህኛው በወሎ ክፍለ ሀገር ማለት ነው። በዛ ስናይፐር ማርኮ መጣ። ስናይፐር ማርኮ ምናምን መጣ። ከዛ እኔ ተሾልኬ ከዛ በጨውበር ላይ ማለት ነው ከነ ሚኒያስ ጋር ምናምን ነገር እዛ እንደመጣ አለቀሰ። ወንድሜ አንተ ትመጣለህ፣ አሁንም የመጀመሪያ ወንድማችን ገብረናል። እኔ ሶስት ወንድሞች ነው ያለን። በቃ ምንም ወንድም ሌላ እንኳን የለኝም። ማልቀስ አልችልም። በቃ ምንም ማድረግ አልችልም። ፍቱ በጀግንነት ስለተሰዋ ማለት ነው። ከዛም በኋላ እንዲሄድኩኝ እየበረረ ይዞ መጣ። እናቴ ማን ይኑራተኝ አባታችን ሞተ፣ እንዴት አንተ ለምን ምናምን ብሎ በቃ እሱ የሚለኝ እኔ ሁሉ ነገር እሰማለሁ። በቃ እኔ ለሀገሬ ነው፣ እነሱ በእኔ ግፍና ብር ስለደረሱብኝ እኔ እነሱ መቼም አልታልም ምናምን ብሎ ሲዋጋ ምናምን እንደቆየ ተመልሰን መጣን። ከዛም በአሁኑ ውጊያ ደግሞ በሽመልስ 54ኛ ክፍለ ጦር ጋር አነ ሽመልስ ጋር ኃላፊው ማለት ነው። አነ ሽመልስ ጋር ምናምን ቆይቶ ወደዚህ ገባ። ወደዚህ እንደገባ እኔ አብሬዋለሁ። ተደብቄ ሄጄ አገኘ። እዛ ምንም ማድረግ አልቻለም። ዝም አለ። ሙሉ ሁሉ ምሽግ ገብቶ እሱ በጮበር ምናምን ገባንና መከላከያው ሳይገባ እኛን ከኋላ አደረገን። እኛን ከኋላ አደረገና እሱ ፊት ለፊት ገባ። እኔ ያለው እዛ መመለስ አልችልም። ተው ወንድሜ ስለው ባህሪው ከባድ ነው፣ ከባድ ነው። ተው ስለው ቆሞ ነው እየተኮሰ ያለ ባሻ የሚባል አለ። የሀገራችን ልጅ ነው። የአይባ ኪዳነ ምሕረት ልጅ ነው። ጎንደር ናሪ ነው። እና ባሻ ጋር ገባ። የባሻ ልጅ ምናምን ቆሰለ። ሲቆስል አሁንም ባሻ ቆሰለ። በጣም በስሜታዊ ሆነና ግንባር ለግንባር ነው ግንባር በጣም ሁሉን ጦሩን ጥሎት ግንባር ለግንባር ሲሄድ ዲሽቃ ተኳሽ ሽፋን ያደርግለታል። ከዛ በኋላ ባለ ሁለት ብሬኖችን መታቸው። ሁለቱም ባለ ብሬን እንደገደላቸው መሳሪያውን ለማንሳት ጓደኛው ነበርና ጥይት የሚያስገባለት ስናይፐሩ ሊያነሳ ሲል ማንሳት አልተቻለም። የነዛ ጀሌዎች አንስቶት ሄዱ። ልክ አንስቶት እንዲሄዱ ሌላ ቦታ ላይ ተው አትግባ እየተባለ ብቻውን እንደሆነ ተው ብትዋ አትግባ ምናምን ነገር ሲል ልክ ዲሽቃውን ከመሃል አምጥቶ ጠምዶታል። ዲሽቃውን ማለት ጠምዶ አምጥቶ ልክ ያ ዲሽቃው ገባ። 100 ሜትር ትቀረዋለች። ባለ ዲሽቃውንም ገድሎታል። ይሄ ሐሰት ሳይሆን እውነት ምናምን ነገር የተነገረለት እኔ ራሱ ወንድሙ ስላለው ማንም የሚነገርለት እንጂ እንትን አይደለም። ከዛ እንደዛ እንደሆነ ባለ ዲሽቃውን መታው። ባለ ዲሽቃው እንደተመታ ዲሽቃዋን ምናምን ያነሳት ምናምን ነገር ቦታ ፈቀቅ እንዳለ እዚህ ላይ እጁን ተመታ። እጁን ብቻ ነው የተመታ። እጁ እንደተመታ ደግሞ አሰረና ገባ። አዛ ስናይፐሩ ፊት ለፊት ስለሆነ ስናይፐሩ ሊማርኩ ሲመጡ ልክ አምስት ስድስቶችን ከግንባሩ ላይ ድርድር አድርጓቸው የሚያስረው ጠፋ። ያን ሰዓት ማንም ይገባለት። እዛ ስናይፐሩን ይዘን ወጣን። እሱ ማንሳት አልቻልንም። እዛ የሀገር መከላከያ የኢትዮጵያ መከላከያ ምናምን ገባ። እሱ ሲገባ ሰው ወጣ እና ለብዙ ሰዓት ቆይቶ ነበር። ደሙ ሲፈስና ሲያስቸግረው ብቻውን ሲሆን እዛ ነው ህይወቱ የተሰዋ እና ያው አንድ ደካማ እናት አለችኝ። በቃ ለእሷና ለእኔና ለዚህ ህፃን ብቻ የሚኖር ነበር። ይህን ህፃኑን ሲወልድ ስሙ ማን ነው የሚባል አንድ ተፈኝ ስሙ ንገረኝማ ምነው ናት ላይ ነው ያልከው ምናምን ነገር ሰው የእግዚአብሔር ስጦታ አንድ ፍሬ ብቻ በቃው ብሎ በቃ በተደስቷል። ምክንያቱም ለኢትዮጵያ ሕዝብ ሁሌም ነው የሚሆን፣ ግን ማንም የሚያውቅለት የለም። ማንም እንኳን የሚያውቅለት ራሱ በሀዘኑ ጉዳይ አንዱ የተደሰተ ይኖራል፣ ያልተደሰተ ይኖራል። ግን በቃ የጎንደር ሕዝብ በጣም በፍቱ በሞት በጣምና በጣም ነው ያረረ። ግን ለወዲያው ላይ ያው ለምን ጥይት ተኮሳችሁ ምናምን ብለው አባራገውና ላይ ግን ተመስገን ነው። ምንም ነገር የተጎዳ ነገር የለም። በዛ ላይ ደግሞ ምንም እገዛ ነገር የተደረገለት ነገር የለም። ይህን ያህል መስዋዕት እያደረገ ምንም ነገር ቤት የለው። ይሄ ልጅ ብቻ ነው ቤቱ ይሄ ልጅና በቃ ሁሉ ነገሩ በቃ ይሄ ልጅ ብቻ ነው። ሌላ ነገር ምንም ነገር የለም። ምንም ነገር ጥቅም ነገር የተደረገለት የለም። አንድ ሰው ግን ከምንም ተነስቶ ማን ነው ትንሽ ነገር ምንም ነገር ሳያደርግ የሆነ ነገር ብዙ ነገር ይኖረዋል። ግን በቃ ቀደም ኢትዮጵያ ነበር፣ አሁን ኢትዮጵያ ሆኖ የሞተ እንጂ ምንም ነገር ጥቅም ነገር እንደሌለው አውቃለሁ። በትክክል የምናስረዳው ያወለችው እኔ ልጄ ብሞት በፊት በ80 ዓመቷ ነው። እኔ ብሞት በቃ እኔ አሁን እየሄድኩ ከዚህ ላይ ባላለቅስ ማለት በሱ እየሄድኩ ማለት ነው። ወንድምን በቃ ቅን ነው፣ በቃ ለሰው ጥሩ ነው የሚያስብ እንጂ ሰው የተጣላውን ሰው ሁሉ ማለት ሲያስታርቅ ለምን እንደዚህ በቃ እየዞረ የሚያስታርቅ ነው። አንዴ ይቅርታ አድርጉልኝ እንጂ የተጣላው ያሳዘውን ልጅ ማለት ነው አገኘውና አንተ ምን አድርጌህ ነው ያሳስከኝ? ለምንድን ነው አለ ፊት ለፊት ምናምን ነገር 17 ዓመት ታስሮ እንኳን ሳገኘው እኔ በቃ ከሰው ብር ተቀብዬ ነው ያሳዝኩ ምናምን ነገር እና ብር እንዴት እኔ እየጋበዝኩ አንተ ለብር ታስይዘኛለህ? ለምን ታስይዘኛለህ? እኔ ብርም አልሰጥህም የሚል በቃ ከጭንቅላቱ ላይ ጥሩ መንፈስ ያለው ደስ የሚል ወንድም ነበረ። በጣም ነገር በጣም
ለሀገር ነው የሞተው። የቀረበት ደግሞ በይበልጥ ለእኔ ለእናቴ
ለሀገሩ ነው የሞተው፣ ለሀገሩ ነው መስዋዕት የሆነው ብላለች። መጀመሪያ ላይ ቀጥይ።
ለቤቴ ለልጄ ብሎም አስቦልኝ እኔም ለሀገር ነው ቆሞ
ከስምሽ ጀምሮ ከስምሽ ስንት ልጅ አለው?
ስሜ አለምደስ ይባላል። አንድ ልጅ።
ስንት ዓመት ነው?
1 ዓመት ከ5 ወር።
እሺ፣ ፋኖ ፍትጉ ማለት ለቤተሰብ የነበረው ፍቅር፣ ለትግሉ የነበረው ዓላማ፣ በእስር ቤት ያሳለፈው ህይወት እንዴት ነው? ስለሱ አጠር።
እሱ የእሱ ህይወት መቼም ተስተካክሎና የተሻለ ኑሮ ኑሮ አያውቅም። ኑሮውን በእስር ቤት ኖረ። አሁንም ሲወጣ ከወጣ ጀምሮ በውጊያ ነው የሚኖረው። ወጥቶም ደግሞ መቼም እረፍት አርፎ ከቤቱ ተቀምጦ ቤቴ ልጄ ብሎ አያውቅም።
ምናልባት አንቺ ትመክሪው ነበር እንደዚህ አታድርግ፣ ተው ቤተሰብህን እይ ምናምን የሚል ነገር ሀሳብ ይሰማ ነበር?
ይላል፣ ግን እለዋለሁ። መቼም ሀገር ሰላም ሳትሆን እኛ ሰላም ሆነን መኖር አንችልም። ሀገር ሰላም ስትሆን ነው እኛ ሰላም ሆነን መኖር የምንችለው። ለሀገር እንጂ እንዲሁም አንድም ቀን ለልጄ ለቤቴ ብሎ እንኳን አያውቅም።
እንግዲህ ፋኖ ፍትጉ ለ38 ዓመት ያህል ተፈርዶበት ነበር። ለረዥም ጊዜ በውሸትና በቅንብር ክስ ደህንነት ገላሃል በሚል ትግሬ ገላሃል፣ የትግሬ ደህንነት ገላሃል በሚል ነው ብዙ ግፍ የተፈጸመበትና ከዚህ አኳያ እንደው እናንተ እየሄዳችሁ ስታነጋግሩ ስትጠይቁት የነበረው ጽናት ለዓላማው ወጥቶ ደግሞ ከመፈታቱ ወዲያውኑ ነበር ወደ ትግል የተቀላቀለው።
ወር እንኳን አላረፈም። ከእስር ቤት እንደወጣ ቅማንትና አማራ ጀመረ። ወዲያውም ገባ ወደዛ ጦርነት። ከዛ ወጥቶም ደግሞ እንደገና ደግሞ ፋኖ ፍርሻ ሆኖም ደግሞ እንደገና ተፈላጊ ነው የሆነው። ተፈላጊ ሆኖ ደግሞ ስንት ወር ስንት ጊዜ በሩጫ ላይ ጫካ ለጫካ እየሮጠ ነበረ። ከዛም በኋላ ደግሞ በዚህ በትግራይ ክልል በተጀመረው ጦርነት ከዛም ደግሞ እንዲገባ ደግሞ በራሱ ማንም ባያስገድደው በራሱ በፍላጎት ነው የሚሄድ ገባ። በቃ ሁልጊዜም ጦርነት ነው።
ማይኩን ዝቅ አድርገው ትንሽ። እሺ፣ የምታስተላልፊው መልእክት እንስማ እስኪ። አጠቃላይ እንግዲህ የደረሰው በደል ከባድ ነው፣ መስዋዕትነት ነው፣ ግን ለሀገርና ለወገን የተከፈለ መስዋዕትነት ነው። ከዚህ አኳያ እንግዲህ ልጅ እንዳለው አይተናል። አንቺም ያለሽበት ሁኔታ ደካማ እናት አለችው። ከዚህ አኳያ ምን ታስተላልፊው መልእክት ድጋፍም እገዛም እንዲደረግልሽ?
ኢትዮጵያ ሕዝብ እንግዲህ አይቶ ያው ቤተሰቡን አንድ ጊዜ አተነዋል። መቼም ልናገኘው አንችልም። ኢትዮጵያ ሕዝብ ደግሞ እንዲያግዘን ለልጁ ማሳደጊያ ለደካማ እናቱ እንዲያግዘን።
እሺ፣ አመሰግናለሁ።
የጀግኖቻችን ቤተሰቦች ሜዳ ላይ ተበትነው የኢትዮጵያ ሕዝብ እጅና እግሩን አጣጥፏል እና አሁን ይህንን ነገር ስንጀምር አሁን ይህን 2 ቀን ቤተሰቦቹ እየዞርን ስንጠይቅ እና በሚዲያ ሲተላለፍ ውጭ ያሉ ኢትዮጵያውያን እዚህም ሀገር ውስጥ ያሉ በተለይ ውጭ ያሉ ግን ያቀረቡልን የጠየቁ መጀመሪያ እናንተ ብቻ አይደላችሁ ሄዳችሁ ማጽናናት ያለባችሁ እኛም ነው። ስለዚህ በሄዳችሁበት ቦታ ሁሉ ስልክ ቁጥራቸውን እንዲናገሩ አድርጉ። ስልክ ቁጥራቸውን እኛ ካገኘን እኛም ደውለን ሀዘን እናጽናናቸዋለን፣ የሀዘናቸው ተካፋይ እንሆናለን፣ የችግራቸው ተካፋይ እንሆናለን፣ የደስታቸው ተካፋይ እንሆናለን የሚል መልእክት አስተላልፈዋልና እስቲ በእናንተ ጀምርና አሁን ስልክ ቁጥር ለህዝባችን ማንም ደውሎ ሊያገኛቸው የሚችልበትን አንድም ሆነ ሁለት፣ አንድ ብቻ መሆን የለበትም፣ ሁለትም ቢሆን ስልክ ቁጥር እስቲ ያላቸው ስልክ ቁጥር ንገሩ።
ያንቺ ስልክ ስንት ነው?
0948 54 34 71።
ድገሚ።
ጮክ ብለሽ ጮክ።
0948 54 34 71።
ሳውንድ አለው። አንተ ጥሩ ነው።
የእሱን ደግሞ
48 54 34
0948 54 34 71።
እሺ፣ ሌላ አለሽ?
Account አለሽ?
አዎ።
31 82 56 04።
እሺ፣ ሁለቱ ስልክ ቁጥር ብቻ ነው፣ ሌላ የለም።
አለ።
እሺ፣ በቃ በዚህ ስልክ ቁጥር እንግዲህ መላ ሀገር ወዳድ ኢትዮጵያውያን ያው በጠየቃችሁት መሰረት፣ አንዳንድ ሰዎች ደውላችሁ በጠየቃችሁት መሰረት ስልክ ቁጥር ተናግረናል። እባካችሁ የጀግኖች ቤተሰቦቻችንን ሜዳ ላይ ተበትኖ እንዳይቀሩ፣ ልጆቻቸው አሳዳጊ እንዳያጡ ደውላችሁ አጽናኗቸው፣ ድጋፋችሁን ግለጹላቸው የሚል መልእክት ማስተላለፍ እፈልጋለሁ። በህዝብ ስም ነው መልእክት ማስተላለፍ ነው። በግሌ ማስተላለፍ መልእክት የለኝም። እንድረስላቸው ለጀግኖቻችን እና በእግዚአብሔር ልጅ ያሳድግላቸው። ያለ ሀዘን ደግሞ መሆን የለበትም። እኔ በሁለት ነገር ነው ይሄንን የምለው። አንድ በትንሹ ልጀምርና እንደ ሀገር ለሀገር የተከፈለ መስዋዕትነት ቅድም እንዳልሽው አንቺ ለሀገር የተከፈለ መስዋዕትነት ትልቅ ነው። ትልቅ ትልቅ በቃ የመስዋዕትነቶች ጣራ ነው። ከዛ በታች ብዙ መስዋዕትነት የምንከፍልለት ነገር አለ። ግን ይሄ በዓለማዊ ነገር ከፍተኛው መስዋዕትነት ለሀገር የሚከፈል መስዋዕትነት ነው። ያንን መስዋዕትነት ነው ወንድማችን የከፈለው። ግን ከዛም ባሻገር ደግሞ ትልቁ መስዋዕትነት የመንፈሳዊ መስዋዕትነት አለ። እሱ ጎረቤትህን እንደ ራስህ አድርገህ ውደድ ይላል መጽሐፍ፣ ትልቁ መጽሐፍ። እና እሱም ጎረቤቱን እንደ ራሱ አድርጎ ሀገር አለኝ፣ ወገን አለኝ፣ እኔ አልፌ ሌላው ይኑር ብሎ የከፈለው መስዋዕትነት ነው። እና በዛ ረገድ በጣም ትልቅ የሚሰጠው ነው ማለት ነው። እና ትልቁ መስዋዕትነት ከፍሏል። ክርስቲያናዊ መስዋዕትነት በሃይማኖት መሰረት ራሱን ቤዛ አድርጓል። ለጎረቤት፣ መልኩን ለማያውቀው፣ ስሙን ለማያውቀው፣ ለብዙ ሚሊዮኖች፣ ለ110 ሚሊዮን ኢትዮጵያውያን መስዋዕትነት ከፍሏል። የፈጣሪ ትእዛዝ ፈጽሟል ነው። ለራሱ አይደለም የሞተው። ለራሱማ ቢል ይኸውና ከኛ ጋር ከኛ መካከል ቁጭ ይላልና በሁለት ነገር ነው እንዳልኩት፣ አነስ ያለው ሀገር ነው፣ ከፍ ያለው ደግሞ የፈጣሪን ትእዛዝ ማክበር ነው። እና የፈጣሪንም ትእዛዝ አክብሯል። ለሀገር ብቻ አይደለም የሞተው ለማለት ነው የምወደው። ከዛ ባሻገር አትዘኑ። ክርስቲያን ሁል ጊዜ ምን አለው ይባላል? ክርስቲያን ተስፋ አለው ይባላል። ለምን ይህ ሞት የመጨረሻ ሞት አይደለም። እኛ መጨረሻ ሞት የምንለው በእምነታችን የነፍስ ሞት ነው እንጂ የስጋ ሞት አይደለም። ስለዚህ ወንድማችን የስጋ ሞት ሞቷል። የነፍስ ሞት ግን ሞተ ማለት አይደለም እና በዚህ በኩል ተስፋ አለን። ከዚህ በኋላ ሌላ ህይወት አለን ብለን ተስፋ ስለምን በመለየቱ ብቻ ነው ማዘን ያለብን። እና ምርር ያለ ሀዘን ሃይማኖትም ስለሚከለክል ከተከፈለው መስዋዕትነት አኳያ አግባብ ስላልሆነ እዘኑ። ግን እንደገና ብድግ ብላችሁ ደግሞ ህይወታችሁን ትቀጥላላችሁ። የተሟላ ህይወት መኖር አለባችሁ ማለት እፈልጋለሁ። አመሰግናለሁ። ያጽናችሁ።